በጠገዴ ወረዳ የማክሰኞ ገበያ ከተማ ነዋሪዎች ከትህነግ የጭቆና አገዛዝ ነጻ በመውጣታቸው ደስታቸውን በሰላማዊ ሰልፍ ገልጸዋል። ይህንን በተመለከተ አጠቃላይ የሰልፉን ድባብና የሰልፈኞችን ስሜት ባልደረባችን ደምሳቸው ፈንታ ከቦታው ዝርዝር ዘገባ አድርሶናል።
በወራሪው ትህነግ ለዘመናት ታፍነው የአማራ ማንነታቸውን ተነጥቀው የነበሩ በወልቃይት ጠገዴ ጠለምት አካባቢ ነዋሪዎች ከዳንሻ እስከ ሁመራ፣ ከሁመራ እስከ ቃብቲያ፣ ከቃብቲያ እስከ አዲረመጥ ደስታቸውን እየገለጹ ይገኛሉ። እንደምንመለከተው በጠገዴ ወረዳ የማክሰኞ ገበያ ከተማ ነዋሪዎች ናቸው ደስታቸውን በዚህ መንገድ እየገለጹ የሚገኙት።
እዚህ የወጣ ነው ያው ለብዙ ጊዜ ወልቃይት ጠገዴ የሚለውን ተነፍጎ ስለነበር በዛሬው ዕለት ወልቃይት ጠገዴ የአማራ መሆኑ ተረጋግጦ ሰላማዊ ሰልፍ በሆነበት ሰዓት ነው ሰላማዊ ሰልፍ ለማስከበር ነው የወጣ ነው ዛሬ።
በዚህ አካባቢማ እንደ ልብ መንቀሳቀስ የለም፣ እንደ ልብ አማርኛ መነጋገር የለም። ያው በግድ ትግርኛው ነው የምንባል። ለምን ነው ሙዚቃም ታዘፍኑ ተብለን ለኔ ማለት ነው እኔ ራሴ 11 ዓመት የተፈረደብኝ ያው ተቀጥቅጬ ስንት በደል ደርሶብኛል። ስንት በአማራነቴ ብቻ ማለት ነው።
እንደ ከብት ሄጃ እንደ እብቅ ዮላ በሬ አፌን ታፍኜ ነው የምኖረው። እንዳልናገር ጠባብ ነው፣ እንዳልናገር ትምክተኛ ነው። ያው ነው። በግብርም ነጋዴ ነኝ። በግብር እየተሰቃየሁ እኖራለሁ። በጨለማ ነው የኖርነው። አሁን ግን ህንጋት ላይ ደርሰናል።
ሲያሰድዱን፣ ሲገሉን፣ እንደፈለጉት መቃብራችን ሲጭሩ ነው የሚኖር።
ይሄ ነጻነት የተገኘ በደም ነው። ህይወት ተሰጥቶበት ነው። ህይወት ተገብሮበት ነው። ወጣቶች ረግፎበት ነው።
ጠገዴ original አማራ ነው የነበር። አሁን ነገም ዛሬም በአማራ እንዲመራልን ነው። ወልቃይት ጠገዴ በአማራ ሆኖ እንዲመራልን በጣም ተሰቅቀን ነበርን። በዚህ እድሜ እንኳን ተመለሰልኝ፣ ችግር የለም። አሁን በፊቱ ችየዋለሁ፣ ችግር የለም። አሁንም ገና ልጅ ነኝ፣ እሰራለሁ።
ይሄ በትግል በደሙ የመጣ ጥያቄ እንደገና ግን ደግሞ ሙሉ በሙሉ ያው ዘንበል እንዳይል ጥያቄያችን ሙሉ በሙሉ እንድናገኝ አሳስባለሁ ማለት ነው። ወልቃይት ጠገዴ ካሁን በኋላ ወዟ መቀየር የለባትም።
በሰላማዊ ሰልፉ ላይ የተገኙት የጠገዴ ወረዳ አስተዳዳሪ አቶ ዋኘው ደሳለኝና የወልቃይት ጠገዴ የአማራ ማንነት አስመላሽ ኮሚቴ ሰብሳቢ ኮሎኔል ደመቀ ዘውዱ ባስተላለፉት መልእክት ለጠየቅነው ማንነት ከራሳችን በላይ ማስረጃ ሊኖር አይችልም ብለዋል።
የኢትዮጵያ መንግስት ሆነ ሕዝብ ሊያውቅልን የሚገባው ማንነታችን በነጻነታችን አረጋገጥን እንጂ የማንንም መብት አልረገጥንም። እኛ ወልቃይት ጠገዴዎች የጎንደር አማራ እንጂ ትግሬዎችም አይደለንም። አማራነታችን ከኛ ነዋሪዎቹ በላይ ሊያረጋግጥ የሚችል መረጃም የለም። ጥያቄያችን የመሬትና የርስት ጉዳይ ብቻ ሳይሆን እኛ በመሬቱ ላይ ያለን ህዝቦች የወልቃይት ጠገዴ ህዝቦች የህልውናና የማንነት ጉዳይ ጭምር ነው።
እውነተኞች አባቶች፣ እውነተኞች ጠገዴዎች፣ አማራዎች እኛ አንድ ጠገዴ እንጂ ሁለት ጠገዴ አናቅም። ሲጀመር ደንበራችን ተከዜ እንጂ ምጭዊ አይደለም ብላችሁ ለእውነት ለቆማችሁ አባቶች፣ እናቶች፣ ጀግኖች ወጣቶችን በዚህ አጋጣሚ ላመሰግናችሁ እወዳለሁ። ልትኮሩ ይገባል። መንግስት ደግሞ የመጨረሻውን በህግ እንደጠየቅነው ሁሉ እውቅና ሊሰጠው ይገባል።
በጠገዴ ወረዳ የማክሰኞ ገበያ እና አካባቢዋ ነዋሪዎች የአማራ ማንነታቸው በመከበሩ እንደዚሁም ከትህነግ አገዛዝ የባርነት አገዛዝ ነፃ መውጣታቸውን በማስመልከት በዚህ መልኩ ነበረ ደስታቸውን እየገለጹት። ከዚህ በተጨማሪም የኢትዮጵያ ሕዝብ ይህንን ሀሳባቸውንና የአማራ ማንነታቸውን ተረድቶ አብሯቸው ከጎናቸው እንዲሰለፍም ጥሪ አቅርበዋል ነዋሪዎቹ። ለአማራ ቴሌቪዥን ደምሳቸው ፈንታ ከጠገዴ ወረዳ ማክሰኞ ገበያ ከተማ።